በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ? በቸርነቱ የጠበቀን በልዩ ልዩ መንገድ በነፍስም በሥጋ የሚመግበን መግቦቱን የማያቋርጥ ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንዳስለመድነው ትምህርታችንን ካቆምንበት እንቀጥላለን። ሁል ጊዜ አዲስ ክፍለ ትምህርት ስንጀምር ያለፈውን ደግሞ በአጭሩ ከለስ እናደርጋለን። በቀደመ ክፍለ ጊዜ ትምህርታችን እግዚአብሔር ሰውን እንደፈጠረ ወንድና ሴት አድርጎ እንደፈጠራቸው የወንድና የሴት ልዩነት ተፈጥሯዊ እንደሆነና ይኸውም በሚፈጠሩበት ጊዜ በማህፀን እንደሚጀምር፣ ያ ደግሞ እንደውም ተወልደው ሲያድጉ ተጨማሪ የወንድነት የሴትነት መታወቂያ ልዩነት እየጎላ እንደሚመጣ ያን አክብሮ ጠብቆ ተንከባክቦ መኖር የሚያስፈልግ መሆኑን ተምረን ነበረ። ይህም ብቻ አይደለም፣ ተፈጥሯዊ በሆነው በዚህ ልዩነት ላይ ደግሞ ቤተ ክርስቲያን ይህንን የእግዚአብሔር ስራና ፈቃድ መነሻ በማድረግ ለወንዶች ለሴቶች አንደኛ ክርስትና በሚነሱበት ጊዜ የሚነሱበትን ዕለት ልዩነት በማሳየት በማስቀመጥ በ40ና በ80 ቀን ብላ ማለት ነው ስርዓት ሰርታ አሳይታናለች። ሁለተኛ ከክህነት አንጻርም የወንድና የሴትን ልዩነት ተመልክተናል። ይኸው መጠበቅ አለበት። ከዚያ በኋላ እንደ ባህልም ደግሞ በኑሯችን ወንድነትና ሴትነት የሚገለጥ እንደሆነ በተለይ እንደ ባህል የሆነው የሚጠበቀው መጠበቅ፣ የሚሻሻለው ደግሞ መሻሻል ሊኖርበት እንደሚችል ጥቆማ ነው እና ይሄ ይሻሻል ይሄ አይሻሻል አላልንም። እኛ ግን እንደ ዘመኑ ታይቶ የሚለወጡ ነገሮች ግን እንዳሉ፣ ይሄ ሲሆን ግን ያ የወንድነት የሴትነት መስመር እንደተጠበቀ ሆኖ ሚዛን የሚያዛባ እንዳይሆን እየተጠነቀቁ የቀድሞ አባቶቻችን ያለ ምክንያት ስርዓቱን እንዳልሰሩት ከመመርመር ጋር ከማስተዋል ጋር መሆን አለበት እና በአንዳንድ ሀገሮች እኮ ሴቶች መኪና አይንዱ ሊባል ይችላል። አሁን ይሄ ያስኬደናል ወይ ምንል ከባድ ይሆናል ማለት ነው። እንደው ደግሞ ሆቴል ገብቶ መብላት መጠጣት ራሱ በሴት እንኳን በሴት በወንድ ራሱ አይደለም በቃ ጎረመሳ አልታዘዝ አለ ማለት ነው፣ ዱርዬ ሆነ ሁሉ ይባል ነበር። ስለዚህ እነዚህ ነገሮች ራሱ ጊዜ ያጣራቸዋል ማለት ነው። ለዘመኑ የሚሆኑ የማይሆኑ እንደሆኑ እያስለየ ይመጣል ማለት ነው። ነገር ግን መጠበቅ ያለበትን ምን ማድረግ ያስፈልጋል? መጠበቅ ያስፈልጋል። ይሄ ልዩነት አፋዊ ቢሆንም በተፈጥሮ በአካል ደረጃ ያልሆነ ስለ አካል ብቻ አይደለም መነገር ያለበት፣ ያን መተላለፍ የለብንም ብለን ስናስብ ስርዓትም የወንድና የሴት የተሰራው ስርዓት ሃይማኖታዊ ቀኖናዎች ሁሉ ምን መሆን አለባቸው? መጠበቅ አለባቸው። ተመልከቱ፣ ባህልም የሚከበረውንና መልካሙን ተወያይቶም ጥቅሙንም አውቆ ተረድቶ ምን ማድረግ ያስፈልጋል? ማክበር ያስፈልጋል። የተፈጥሮን ደግሞ እጅግ በጣም መጠበቅና ማክበር አስፈላጊ ነው ማለት ነው። ተመልከቱ። ስለዚህ የወንድና የሴት ነገር ተፈጥሯዊ ነው እስካልን ድረስ ቅዱስ ጳውሎስ ደግሞ እንዳንንቀው እኮ ከፀጉር መጀመሩ አያስደንቅም? አሁን ፀጉር እኮ እያረፉ እየቆረጡ የሚጥሉት ነገር ነው አይደለም? ይሁን እንጂ ይህን አልናቀውም። በፀጉር ላይ ምን ሰራ? ስርዓት ሰራ አይደል? ያ ማለት የወንድና የሴትነት ነገር መጠበቅ አለበት የሚለውን የሚያሳይ ነው። ስለዚህ ሴቶች ቤተክርስቲያን ሲገቡ ስርዓት አለን በእኛ ቤተክርስቲያን። ለጥምቀት ብቻ ሳይሆን ገና እኮ ከደጅም የሴቶች መግቢያ አይደለም የወንዶች መግቢያ ተብሎ ተሰርቷል ማለት የካህናቱ መግቢያ አለ። እንዲህ ቤተክርስቲያን ምን አይነት ግሩም ስርዓት እንዳላት እግዚአብሔር ያሳያችሁ ማለት ነው። ይህ ብቻ አይደለም። በቅዳሴያችን በደንብ ካስተዋላችሁ ጸልዩ በእንተ ሰላም የሚል ክፍል አለ። ስለ ሰላም ጸልዩ፣ በተቀደሰ አሳሳምም እርስ በርሳችሁ ሰላም ተባባሉ፣ ማንም ከወንድሙ ጋራ በቁጣ እንዳይኖር አስተውሉ እንባላለን። እና ሰላምታ በሚያዘው ቦታ ላይ ሰላምታ መለዋወጥ ይገባል። የዚያን ጊዜ ግን ማብራሪያ ትርጓሜ አለው ደግሞ እዚያ ላይ። አንደኛ በተቀደሰ አሳሳም ነው። ሁለተኛ ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር ሰላም ይባባሉ ይላል። አያችሁ፣ የወንድና የሴት መግቢያ እንደተለያየ ሁሉ ወደ ቤተ መቅደሱም ከገቡ በኋላ ደግሞ መቆሚያቸውም የተለያየ ነው። ስርዓት ተሰርቷል። እና ምጽላዮን ለአንስት ለባሕቲቶን፣ ምቋሞን ለአንስት ለባሕቲቶን፣ የሴቶች መቆሚያ የነሱ የተለየ ነው፣ ለብቻቸው ነው። የወንዶችስ ለብቻቸው ነው። ስለዚህ በስነ ስርዓት ቤተክርስቲያናችን ለጸሎት እንኳን ወደ ቤተክርስቲያን ገብተን የሴት የወንድ መቆሚያ ቦታ ለይታ ስርዓት ሰርታለች። ይህ ሁሉ ነው መጠበቅ ያለበት፣ ስርዓት ነው። እና ከዚህ የተነሳ ይህን ማድረግ ያስፈልጋል። ሲጸልዩ ሴቶች እንዲከናነቡ አይደለም። እና ወንዶች ደግሞ ጸጉራቸውን ማሳደግም የለባቸውም መከናነብም የለባቸውም ይላል። ተመልከቱ፣ በዚህ አይነት ሁኔታ ስርዓት ተሰርተዋል። ታምረ ማርያም በሚነበብበት ጊዜ እንዴት ሆነን ታምረ ማርያምን መስማት እንዳለብን፣ ለሴቶች ጌጦቻቸውን ደግሞ ይላል። ለወንድ ጌጦቻቸውን የሚል የለውም። ተመልከቱ፣ ያን ጌጦቻቸውን ያውልቁ ይላል እና ጸጉራቸውን እንደተሸፈኑ ነገር ግን ጌጦቻቸውን አውልቀው የሰማይ የምድር ንግስት የሆነች እመቤታችንን ማክበር እና ተአምሯን መስማት እንደሚገባ። ይሄ ብቻ አይደለም የተሰራው። ስለ አለባበስ ደግሞ እንግዲህ ይሄ ስለ ጸሎት ሰዓት ቤተክርስቲያን ስለመሄድ ከሆነ የዘወትር አይደለም። በቃ ያ አገልግሎት ባለበት ሰዓት ወደ ቤተክርስቲያን ሲሄዱ ነው። ግን ለዘወትር ደግሞ ሰው ልብስ ለብሶ ነው አይደል የሚኖረው። ስለዚህ ለዘወትሩ ደግሞ በአለባበስ ስርዓት ተሰርቷል። እና በኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ ሴት ልጅ የወንድ ልብስ ምን አታድርግ ይላል፣ አትልበስ ይላል። አትልበስ ይላል። አሁን እኛ ልብ በሉ፣ ትምህርቱን በደንብ ማስተዋልና ማድመጥ ይፈልጋል። የወንድ ልብስ አትልበስ ነው እንጂ ተጠርቶ በስም ተጠርቶ ወይ ሱሪ ወይ ምንትስ አልተባለም፣ ቀሚስ አልተባለም። እንደሱ ተብሏል አላል። ሴት ልጅ የወንድ ልብስ አትልበስ ማለት እንግዲህ እንደምትኖርበት ቦታና ባህል define ይደረጋል ማለት ነው። ልብስን በተመለከተ ከሆነ አንዳንድ ቦታ ላይ እኮ ቀሚስ የሚለብሱት ወንዶች ሊሆኑ ይችላሉ፣ ባለሽርጦቹ። አያችሁ። ስለዚህ የሴት ልብስ ሌላ ከሆነ ያ ወንዶች የሚለብሱትን መልበስ የለባት ማለት ልብስ መልበስ አለባቸው። ስናጠበውና እኛ ከምናውቀው አንጻር ስንተረጉመው ይበላሻል። የተባለው ምንድን ነው? ሴት ልጅ የወንድ ልብስ አትልበስ። ደግሞ ልብስ መሰረት ነው። ሰም ከሌለ ወርቅ አይኖርም። አሁን ይህ ሰም ነው። ከዛ በኋላ ወደ ወርቅ ደግሞ ይሄዳል ማለት ነው። የዚህ ቃል ምስጢሩ ደግሞ ሴት ልጅ ወንድ ወንድ ልሁን አትበል። የወንድ ጠባዮች አሉ አይደለም? ቦታዎች አሉ አይደለም? በቀኖና የተሰጠው ስፍራ አለ አይደለም? ያን ሁሉ እኔ በቃ ለምን ካህን አልሆንም ካለች፣ አያችሁ፣ ለምን ራስ አልሆንም ካለች እኔ አልወልድም፣ አላጠባም፣ አላሳድግም ካለች ወንድ ለመሆን እያሰበች እየታገለች ነው ማለት ነው። አያችሁ እንዴት እንደሚበላሽ። ስለዚህ አሁን እኛ ይሄ ጾታን የሚያዛቡ ሰዎችን ስናስብ ቶሎ ወደ ሕሊናችን የሚመጣ ነገር አለ። ሴት ሴት የሚሆኑ ወንዶች፣ ወንድ ወንድ የሚሆኑ ሴቶችን በፊልም በምናምን በፎቶግራፍ እንደምና ያን ብቻ ይታየናል እንጂ እዚህ ደረጃ ሳይደረስ ብዙ የባህል ወረርሽኝ እንዳለ መገንዘብ ያስፈልጋል ማለት ነው። ስለዚህ አለባበስም ጤነኛ በሆነ ሁኔታ መከበር አለበት፣ መጠበቅ አለበት። ሴት የወንድ ልብስ አትልበስ። በተመሳሳይ ሁኔታ ደግሞ ወንድም እንደዚሁ በተመሳሳይ ሴት ልሁን ማለት የለበትም ማለት ነው። በአለባበሱም በጌጡም በድርጊቱም በፀጉር አያያዙም በመሳሰለ ሁሉ ማለት ነው። ይህን ሁሉ መጠንቀቅ ያስፈልጋል። ሌላው የሴትን አለባበስ ስናነሳ ከተፈጥሮ ጋር ተያይዞ እንዴት መሸፋፈን እንዳለባት፣ መሸፋፈን ክብር ነው። አሁን በቤተ ክርስቲያን ንዋያተ ቅድሳት በአልባሳት በማይፈዳት ነው የሚከብሩት አይደለም። ይሄ ልዩ ክብር ነው። የሴት ልጅ መሸፈን ልክ እንደ ታቦት መከበሯን ነው የሚያሳይ። በነገራችን ላይ ይህን ማወቅ ያስፈልጋል። በቃ ምስጢር ናት ማለት ነው። ያ መታወቅ አለበት። ከዚህ ጋር ተያይዞ በተፈጥሮ ሔዋን ከአዳም ጎን ተፈጠረች። ጎን የሚሸፈን ነው፣ በልብስም በእጅም በክንድም ከዚያ ተፈጠረች ይላል። ልትከበር ልትሸፈን ይገባታል ሲል ነው ይላል። አያችሁ ትርጓሜ ተፈጥሮ ለአለባበስ ስርዓት ሆኖ መጣ ማለት ነው። የተፈጠረችበት መንገድ ራሱ ማለት ነው መልእክት ያለው ሆነ እና በዚህ ሁኔታ ስለ አለባበስ ከዚያ በኋላ ደግሞ በኃላፊነት ወይም በቦታ ስንተረጉመው ደግሞ ሴት ልጅ በማህበር ምን ትበል ይላል? ዝም ትበል አይልም። ልታስተምር አይገባትም። በማህበር በቤተ ክርስቲያን ጸሎት ልትመራ አይገባትም ይላል። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ እና በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ በማህበር ዝም ይበሉ ሴቶች ይላል፣ ልታስተምር አልተፈቀደም ይላል ማለት ነው። ዛሬ ግን በተለያየ የእምነት ተቋማት ካህናትም እኛ ነን፣ ፓስተሮቹም እኛ ነን ተብሎ ብዙ ነገር እናያለን፣ እንሰማለን። ያን ሁሉ እንድንታዘብ ነው። ትምህርተ ሃይማኖት፣ ትምህርተ ቤተ ክርስቲያን፣ የእግዚአብሔር ቃል፣ የክርስቶስ ሕግ እንዴት እየፈረሰ እንደመጣ እንድናስተውል ያስፈልጋል ማለት ነው። ከዚህ ሁሉ ሃይማኖት ራሱ የሚታየው ከዚህ ሁሉ የክርስቶስን ቃል በመላው ተቀብለዋል አልተቀበሉም የሚለው ሁሉ ይታያል፣ ይፈተሽበታል ማለት ነው። ስለዚህ ይሄ ሁሉ ስርዓት አለን። ከዚያ በኋላ ደግሞ በኑሮ ዘይቤ እንኳን ወንድ በጥንቱ ወደ እርሻ ቢወጣ ሴቲቱም ወደ እርሻ ትወጣለች። ግን በእርሻ ቦታ ላይ የስራ መስካቸው ምን ይሆናል? እሷ አውድማ መለቅለቅ ሊሆን ይችላል፣ ማረም ሊሆን ይችላል። ማረሱን ጉልበት የሚጠይቀውን የመሰለውን ወንድ ደግሞ ይሰራል። ሸክም ያለበትን ያን ሲያደርግ እንመለከታለን። ማለት በስራ የተለያየ ነበር። ከቤት ሲመጣም ደግሞ አጥር ያጥራል፣ ሌላ ሌላ ነገር ያደርጋል ወንድ ማለት ነው። ከዚያ እሷ ቤት ውስጥ ደግሞ የሚሰራውን ትሰራለች። የወንድ የሴት ተብሎ በስራ ሁሉ አመዳደብ አከፋፈል ነበረው። እስከቻሉ ድረስ ተጋግዘው መኖራቸው የሚጠበቅ ነው በፍቅር። ግን ይሄ ልዩነቱ ራሱ የፍቅርና የመከባበር የመተዛዘን ምልክት ነው። ምክንያቱም ተፈጥሯችን የምንችለውና የማንችለውን ነገር ያመጣላ። ከተፈጥሮ ልዩነት መካከል አንዱ እኮ የጡንቻ የመስል ጉዳይ እኮ ነው። ተመልከቱ። ከዚያ በኋላ ይሄን ጠለቅ እያደረግን ስንመጣ ደግሞ ራሱ በችሎታ በአእምሮ አሰራር ራሱ ወንድና ሴት በጣም ልዩነት እንዳላቸው ደግሞ ዘመናዊው ትምህርት በደንብ ይነግረናል ማለት ነው። ልብ አድርጉ። እነዚህ ልዩነቶች መጠበቅ አለባቸው። ወንድና ሴት የተለያዩ ናቸው። የተፈጥሮ ልዩነታቸውን እንዲህ አድርጎ ለይቶ የፈጠረው አንዱ የአንዱን ጉድለት እንዲያሟላ እንዲረዳዱ አድርጎ የፈጠረ እግዚአብሔር ነው እያልን ነው። ጉዳዩን ከእኩልነት ከመብት አንጻር ከታየ ይሄ የእግዚአብሔር ሐሳብ እንደዚህ አይደለም። ጉዳዩ የመብት ጉዳይ አይደለም። ስለ መብት የሚያነሳ ሰው ፍቅርን ረስቷል ማለት ነው። ፍቅርና መብት ሲገፋፉ ነው የምናየው አይደለም። ሰው መብቱን አስከብራለሁ ካለ ፍቅርማ በመስዋዕትነት ነው የሚታወቀው አይደለም። ፍቅር ራስን መስዋዕት በማድረግ ከሚገባው በላይ አልፎ በመሄድ ነው እንጂ የራስን ጥቅም በማስጠበቅ አይደለም ፍቅር የሚታወቀው ማለት ነው። እና እርስ በርስ ሲገፋፉ ነው የምናየው። መብት ተሰብኮ ለመብቱ የሚቆረቆር ሰው ፍቅር ማጉደሉ አይቀርም። ተመልከቱ። ስለ ፍቅር የቆመ ሰው ግን ተመልከቱ መብቱንም ያገኘዋል። በፍቅር መብት ይገኛል ማለት ነው። ብዙ ዋጋ እየከፈለ ይሄ መታወቅ አለበት እና ራሱን የቻለ ጽንሰ ሐሳብ ስለሆነ ወደዚያ አንገባም። ግን ከእኩልነት ጋር አይደለም። ልዩነት አለ ማለት እኩል አይደሉም ማለት አይደለም። እኩልነት አለ፣ ልዩነት ግን አለ። እኩልነት ኖሮ ልዩነት ሊኖር ይችላል። እግዚአብሔር ሰው ነው የፈጠረው አይደለም? ወንድና ሴት አድርጎ ፈጠራቸው። እግዚአብሔር በአርአያው በአምሳሉ ሰውን ነው የፈጠረው። አያችሁ እኩልነት ግን ደግሞ ወንድና ሴት አድርጓቸዋል። ልዩነታቸውን ከግምት ውስጥ ማስገባት ያስፈልጋል። ለጠቅላላ እውቀት ነው የምጠቅሰው፣ የሃይማኖት መጽሐፍ ሆኖ አይደለም። ግን አንድ መጽሐፍ አለ Why Men Can't Listen and Why Women Can't Read Maps የሚል እና ስለ ወንድና ስለ ሴት ጥናታዊ በሆነ መንገድ ነው ሀተታ የሚሰጠው ማለት ነው። እና በጣም አስደናቂ ሀሳቦች ነው የሚያነሳው በእውነቱ። እንደው አንድ ክፍል ውስጥ ገብተው ወንድና ሴት ተኙ ቢባሉ እንኳን ራሱ ወንድ የሚመርጠው ከአልጋው ጠርዝ እንኳን የትኛውን እንደሆነ አተታ አስበነው ላናቅ እንችላለን። ግን ጥጉን የሚይዝ ማን ነው? ወደ በር ደግሞ ጫፍ የሚተኛ ማን ነው ተብሎ ጥናት አይገርማቸው? በአውሮፕላን ማብረር ስንት ስንተኛው ወንዶች ናቸው፣ ስንት ስንተኛው ሴቶች ናቸው? ኢላማ በመምታት መኪና ፓርክ በማድረግ በጣም ብዙ የጥናት ነጥቦችን ያነሳና ከዚያ የመጽሐፉ መደምደሚያ ግን ጭብጡ ወንድና ሴት የተለያዩ ናቸው ግን እኩል ናቸው ነው። አያችሁ። ስለዚህ ይህን መገንዘብ ያስፈልጋል። ልዩነትን መጀመሪያ እውቅና መስጠት ያስፈልጋል ማለት ነው። ያን ጠብቆ መጓዝ ያስፈልጋል። ታዲያ በቤት በውጭም ቢሆን ተመካክሮ ለባል ለሚስት ሊሆን ይችላል። በፍቅር የቱ ይበጀናል ለቤታችን፣ የቱ ይጠቅመናል ተስማምተን ብለው የስራ ድልድል አውጥተው ሊሰሩ ይችላሉ። ይህንን መስራት ያለባት ወንድ ናት፣ ይሄ የሴት ነው እያልን አይደለም። ግን በዛ አይነት ሁኔታ ምክክር፣ ንግግር ያስፈልጋል ማለት ነው። መጽሐፍ ቅዱስ ሲነግር ሐዋርያው ቅዱስ ጳውሎስ ወደ ቲቶ ለክርስትና ልጁ ለቲቶ በጻፈው መልእክት ምዕራፍ 2 ቁጥር 4 ላይ ስለ ሴቶች ሲናገር በቤት የሚሰሩ ይሁኑ ይላል። ቤት ውስጥ ያለውን ስራ በዋናነት በኃላፊነት ለማን ይሰጣል? ለሴት ይሰጣል። በዋናነት ይሄ በቃ ቤት ውስጥ ማናጀር መሆን አለባቸው ማለት ነው። በደንብ ይሄ የኔ ኃላፊነት ነው ብለው ተቆጣጥረው የሚሰሩት መሆን አለባቸው። መጋቢነት ተሰጥቷል ማለት ነው። አያቸው፣ ቤት ውስጥ ላለው ሁሉ መጋቢነት፣ ወንድ ደግሞ እንዴት ኃላፊ ሆኖ ደግሞ ለዚያ የሚሆነውን ሁሉ ማምጣት provide የማድረግ ኃላፊነት እንዴት እንደተሰጠው ይነግረናል ማለት ነው። ሴት ልጅ ልጅ ከወለደች በኋላ አጥብታ ታሳድገው ይላል። አጥብታ ምን ታድርግ? ታሳድግ። ወኢታሀብ ውሉዳ ለሐፃንያ፣ ወልዳ ላሳዳጊ እንዳትሰጥ።
ልጆችን ይሄ በውጤታማነትም ሲታይ እንደ እናት ማሳደግ የሚሆን የለም። በእውነቱ ብናውቅበት ኖሮ ማለት ነው፣ ቢታወቅበት ኖሮ። ስለዚህ በሀገራችን በሃይማኖትም በባህልም የነበረው ነገር እንዴት መልካም እንደነበረና ከሌላው ዓለም ሲቀዳ ሳናጠና መውሰድ ያለብንን ወስደን የሌለብንን ሳንተው አግበስብሰን ከመሆኑ የተነሳ ብዙ መበላሸት እንደፈጠርን በደንብ ማስተዋል ያስፈልጋል። አሁን ይሄ ለምን ይረዳል? ለመናበብ፣ ችግሩ የቱ ጋ ነው ያለው ለማለት፣ ተመካክሮ አቅጣጫ ለማስያዝ ቤት ውስጥ በጣም ይረዳል ትምህርቱ። አሃ ለካ እንዲህ ነበረ፣ ከዘመኑ ጋር እንዴት ነው የምናስታርቀው ማለት ያስፈልጋል ማለት ነው። ተመልከቱ። እና ሌላ ውዝግብ ለማምጣት አይደለም ትምህርቱ ማለት ነው። ጥንቱን ያለፍንበትን እንድናይ፣ ከዛ በኋላ ደግሞ ማድረግ ያለብንን ለመወሰን እንዲረዳን እንደ ግብዓት ነው የትምህርቱ አስፈላጊነት። እና ስለዚህ ልጆቿን ለምን አትስጥ? ለአሳዳጊ አትስጥ ይላል። ሲቻል ራሷ ማሳደግ ሲቻላት ለምን ትሰጣለች? ከመቀናጣት እኮ ይህን የሚያደርጉ አሉ። አሉ የሉም? አሉ። አላጠባም ማለትም ከመቀናጣት፣ ከልጅ ጋር ደግሞ እንደዚህ እንትን ብዬ በሚል ደግሞ ልጅ በጣም ብዙ ሰዎች አሉ። ጨንቋቸው ቸግሯቸው መግቢያ መውጫ አጥተው ደግሞ ረዳት የሚፈልጉ ደግሞ አሉ። ምንም ጥያቄ የለውም። ጤናም አለ እኮ አጥቶ ለማሳደግ የጤና ሁኔታም አለ። በብዙም ሁኔታዎች ይሄን አለመቻል አለ። አሁን ትምህርቱ ሲቻል ግን ይሄን ማድረግ ትክክል አይደለም። ተመልከቱ። እና ተፈጥሯዊውን መንገድ ተከትሎ መሄድ ያስፈልጋል። ከዚያ በኋላ ቅዱስ ጳውሎስ በቤት የሚሰሩ ይሁኑ ላለው ደግሞ በፍትሐ ነገሥት ስርዓት ቀኖና ሆኖ ደግሞ ሴት ልጅ ወኢትትአከ እመልእክተ ቤታ፣ የቤቷን ስራ ቸል እንዳትል ደግሞ የሚል ስርዓት ተሰርተዋል። ይህም አስደናቂ ስርዓት ነው። ስለዚህ እንዲህ ያለውን ሁሉ ከግምት ውስጥ ማስገባት ያስፈልጋል የሚለውን እንድንገነዘብ ነው። እንግዲህ የሚናቅ ነገር የለም። ያልጠበቅናቸው ዝርዝር እና ጥቃቅን ነገሮች ሁሉ ላይ ስርዓት ተሰርቶ እናያለን በቤተ ክርስቲያን በጣም በማይጠበቁ። እና እነዚህ ስርዓቶች ዋናውን ለመጠበቅ የሚያግዙ ናቸው። እኒህን ችላ ማለት ከዋናው ደርሶ ወደ ማፍረስ ይሄዳል ማለት ነው። እና አጥሩ ከሌለ የቤቱ ዋስትና አደጋ ላይ እንደሆነ የታወቀ ነው። ስለዚህ ስርዓተ ቤተክርስቲያንን በሚገባ ማክበር የሚያስፈልግ መሆኑን ለመጠቆም ነው። ይህ እንግዲህ ቀደም ሲል እግዚአብሔር ወንድና ሴት አድርጎ ፈጠራቸው በማለት ላነሳነው ነጥብ ነው ማጠናከሪያ ሁለት ክፍል ጨምረን እያየን ያለ ነው ማለት ነው። ሌላ ደግሞ ነጥብ አለ። በቀደመ ክፍለ ጊዜ ትምህርታችን ካነሳናቸው ነጥቦች አንዱ ተፈጥሮ ክቡር ነው እና ያን ተፈጥሮ ማክበር አክብሮ መያዝ ምንም የተከፋንበት ሁኔታ ቢኖር በራሳችን ላይ አንዳች ነገር ማድረስ እንደሌለብን ትምህርት ወስደን ነበር። ለዚህ ደግሞ የሚጨመር ነጥብ እናመጣለን ማለት ነው። አሁን ምንድን ነው ያልን እንደሆነ አንደኛ ቅዱስ ዮሐንስ ወንጌላዊ በራእይ መጽሐፉ ራእየ ዮሐንስ ምዕራፍ 11 ቁጥር 18 ላይ ዘመን መጣ ይላል። ምን አይነት ዘመን መጣ ይላል? ምድርን የሚያጠፉትን ታጠፋ ዘንድ ዘመን መጣ ይላል። ምድርን የሚያጠፉትን ታጠፋ ዘንድ ዘመን መጣ ማለት ምን ማለት ነው? ራሱ የሰው ልጅ ነው ምድር የሚባል። ተፈጥሯቸውን የማይጠብቁትን ሰውነታቸውን የሚያጠፉትን የተፈጥሮ መንገድ ጠብቀው ባለመሄድ በእነሱ ልትፈርድ ዘመን መጣ ማለት ነው። እና እስመ ምድር አንተ አንተ ውእቱ መሬት ወትገብ ውስተ መሬት፣ ምድር ነህና አፈር ነህና ወደ አፈርነት ትመለሳለህ የሚሉ ገላጭ ቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው መሆኑን ሲናገር መጽሐፋችን ዘምድረ ለብሰ ይላል። ይሄ ሰው የሆነ ስጋን ገንዘብ ያደረገ ማን ነው ብሎ ዲያብሎስ ስለ ኢየሱስ ክርስቶስ በተጠየቀ መንገድ ሲናገር ይሄ ሰው የሆነ ማን ነው ለማለት ምድርን የለበሳት፣ ምድር የተባለው ሰውነት ስለሆነ ነው። ዘምድረ ለብሰ ይላል። ስለዚህ ምድርን የሚያጠፉትን ታጠፋ ዘንድ ማለት ሰውነታቸው ማለት ነው። ሰውነት መጠበቅ አለበት፣ መንከባከብ አለብን፣ መታነጽ አለበት በጤነኛ መንገድ። ሰውነታችንን የሚያፈርሱ ነገሮችን ማድረግ የለብንም እና ራስን ስለማጥፋት ጤነኛ አመለካከት አለመሆኑን አንስተን ተወያይተናል። የሰይጣን ሐሳብ ነው። ራስህን ወርውር ብሎ ጌታችንን ክፉ ሐሳብ የመከረ ማን ነው? ዲያብሎስ አይደለም? ከሰገነት ላይ ራስን ወርውር ማለት ራስን አጥፋ ከማለት ምን ልዩነት አለው? ምንም ልዩነት የለውም። አሁን ከፎቅ ላይ ውደቅ ይላል ማለት ነው ሰይጣን። አያችሁ? ስለዚህ እንዲህ አይነት ምክር የሰይጣን ሐሳብ እና ሰው ከሞተ በኋላ ሌላ እድል የለውም። ሁለተኛ ወደ ምድር መጥቶ አይኖርም። ስለዚህ ሊታረም የማይችል ስህተት ስለሆነ ሰው ምንም ቢከፋው ራስን ወደ ማጥፋት ልቡ ሊያዘነብል አይገባም የሚል ነጥብ አንስተን ነበር። እዚያ ላይ ለመጨመር ያሰብነው ምንድን ነው? መቼም በትምህርተ ቤተ ክርስቲያን ራሱን ላጠፋ ሰው ፍትሐትም ጸሎተ ፍትሐትም የለውም። በእውነቱ አንዳንድ ገጠመኞች ኖረውን ሊሆን ይችላል። ያ የተደረገበት አባቶችም ካህናቶችም ልባቸው ሲያውቅ ያደረጉበትን ምክንያት እኛ አናውቅም። የሆነ ሆኖ ግን ትምህርተ ቤተ ክርስቲያን ራስን የማጥፋት ሐሳብ ጨርሶ መታሰብ እንደሌለበት ለማሳየትና ደግሞ ራስን ማጥፋት ነፍስ ማጥፋት ነው፣ መግደል ነው። ሰው ሳይጸጸት መሞቱን የሚያሳይ ነው። መጨረሻ ላይ የሚፈጽመው ጥፋት ስለሆነ አያችሁ። ስለዚህ ይህን በመረዳት ጸሎቱ ግብዝነት ነው። በረከታቸው ይድረሰንና ብፁዕ ቅዱስ አቡነ ሺኖዳም በጻፉት መጽሐፍ ላይ ራስን ስለማጥፋት ብቻ አይደለም፣ ከዚያ ዘለው በወንጀል ድርጊት ላይ እያለ የሞተን ሰው ፍታት ማድረግ ትክክል አይደለም። ለምሳሌ አንድ ሰው የሆነ ኤሌክትሪክ ፖል ላይ ወጥቶ ፈቶ ለመዝረፍ እያለ ማለት ነው፣ ወይ ወድቆ ወይ ተቃጥሎ ቢሞት እንዲህ ላለ ሰው ጸሎት አይደረግም። ጸሎተ ፍትሐት ማድረግም ማጽናናትም ግብዝነት ነው ብለው መጽሐፍ ጽፈዋል ማለት ነው። ስለዚህ ይህንን ከግምት ውስጥ በማስገባት ወጣቶች በራስ ላይ አንዳች ክፉ ነገር ማድረስ ምን አይነት እግዚአብሔርን የሚያሳዝን ተግባር መሆኑን እንዲገነዘቡ ከቀደመው ትምህርታችን ላይ ተጨማሪ ነጥብ እንውሰድ ነው። በዚህም መልኩ ማሰብ ይኖርብናል። ሞትን እኮ በደግ ብንመኘው በተስፋ ቢሆን እኮ በጣም ጥሩ ነበር አይደለም? እሱ አያስነቅፍም። ቅዱሳን ሁሉ የተመኙት ምኞት ነው ማለት ነው። የጻድቅን ሞት እኔ ልሙት ፍጻሜም እንደ እርሱ ትሁን ይላል መጽሐፍ ቅዱስ። እና በመጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ በሁለት ሐሳብ እጨነቃለሁ፣ አንዱ በመኖር ሁለተኛው በመሞት። ብኖር ለእናንተ ትንሽ እጠቅማችሁ ይሆናል ብዬ አስብና ብኖር ይሻላል እላለሁ። ከግል አንጻር ደግሞ ሲታይ ግን እኔ ደግሞ ማረፍ ከክርስቶስ ጋር መኖር እናፍቃለሁ። በእነዚህ ሁለት ሐሳብ እዋዥቃለሁ፣ እጨነቃለሁ። ያንተ ምርጫ ምንድን ነው ካላችሁኝ፣ እፈቱሰ እፍልስም ዝንቱ ዓለም፣ የኔስ ምርጫ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ይሄ ነው ምርጫ አለ ማለት።
አያችሁ፣ ሞት የተመኙ ግን ምን አድርገው ነው? ሰርተው ስራቸውን ፈጽመው እንደገና ደግሞ ራሱ እግዚአብሔር እንዲወስዳቸው ምኞታቸው በሰማይ መኖር ከክርስቶስ ጋር መኖርን በመናፈቅ ነው። በተስፋ መቁረጥ አይደለም፣ በብስጭት አይደለም። እንደዚህ የተመኙ ብዙ ናቸው። እና አረጋዊ ስምዖን አለ፣ ጌታን ሳያይ እንዳይሞት ቃል የተገባለት አይደለም። እርሱ ልክ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲያይ ሞት ነው የተመኘው። ያውም ደግሞ እኮ ረዥም ዘመን ስለኖረ መኖር ሰልችቶት ታክቶት ነው። ከዚያ በኋላ ደግሞ ምን ሊኖር ነው? በዕድሜ ገፍቶ አርጅቶ አፍጅቶ ደክሞታል ልንል እንችላለን። ጌታችንን ሲያየው ግን ሲታቀፈው ታደሰ ነው የሚለን መጽሐፍ። ሕይወቱ ከታደሰች በኋላ እንደ አዲስ መኖር ሲችል በሰው ሁሉ ፊት ያዘጋጀኸውን ማዳንህን ዓይኖቼ አይተዋልና እኔ ባሪያህን በሰላም ታሰናብተኛል፣ አሰናብተኛል። ስለዚህ በጣም በተስፋ ስለለመነ ጌታችን ምን አደረገው? አሰናበተው፣ ወሰደው ማለት ነው። ተመልከቱ፣ ይሄ ተጽፏል። እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ ደግሞ ያማረረ ማን ነበረ? ነቢዩ ኤልያስ ነው እንደዚህ ያማረረው። ነቢዩ ኤልያስን ግን እግዚአብሔር አልሰማውም። ጸሎቱ የሚሰማ ነቢይ ነው። እንደውም ስለ ጸሎት መሰማት ሲነገር በመጽሐፍ ቅዱስ ውስጥ በጣም በሚያስደንቅ ሁኔታ ነቢዩ ኤልያስ እንደኛ ሰው ነበረ፣ ግን ሰው እስከማይመስል ድረስ ነው እግዚአብሔር የሰማው። ሰማይን እንኳን እኮ ለጎመ ምድር ላይ ሆኖ ተብሎ የተነገረለት ነፍሴን ውሰድ ያለውን ቃል ግን አልሰማውም። ለምንድን ነው? የምሬት ነው፣ የተስፋ መቁረጥ ነው። ስለዚህ እሱን አልሰማውም። እንደውም አሳረገው ይባስ ብሎ ማለት ነው። ይሄ አስደናቂ ነገር ነው። ጻድቁ ኢዮብም እኔ የተወለድኩባት ቀን ጨለማ ትሁን፣ ምን ነው በማህፀን ውሃ ሆኜ በቀረው እያለ ሞቱን ተመኝቷል። ግን እግዚአብሔር ወሰደው? በዚያ መልኩ አልወሰደው። ለምን? የጻድቁ የኢዮብ ነገር ከመከራው የተነሳ የመከፋት ነው። ስለዚህ እንዲህ በመከፋት ወደ እግዚአብሔር ልሂድ ማለት እንደሌለ ይታወቃል ማለት ነው። በጽድቅ ኖሮ በገድል በትሩፋት ኖሮ የእግዚአብሔር ፍቅር ቢስበን እሱ እንደወደደው ያደርጋል። ፈቃዱንም መቀበል አለ። ቢያኖረንም እንቀበላለን፣ እንደ ቅዱስ ጳውሎስ አይደለም፣ ቢወስደንም እንቀበላለን ማለት ነው። ስለዚህ ይህንን ከግምት ውስጥ በማስገባት አንደኛ ቤተ ክርስቲያን እንኳን ይህን ድርጊት እንዴት እንደምታወግዘው ተገንዝበን በጸሎት እንኳን የማትረዳን ሲሆን ከባድ ነው። ይህን አውቆ ሐሳቡን መፍራት መስጋት የሰይጣን ሐሳብ ነው። ራስን አጥፋ አጥፋ የሚል ጣል የሚል መንፈስ ትክክል አይደለም ብሎ አውግዞ ራስን መጠበቅ የሚያስፈልግ እንደሆነ ትምህርት መውሰድ ያስፈልጋል ለማለት ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።